አሩሲን አይቼው አላውቅም። እነሱ ግን የት እንዳለው ያውቁኛል። ገባችሁ? በየዓለም ያለነውን አገልጋዮቻቸውን ያውቃሉ፣ ካዳሚዎቻቸውን ያውቃሉ የት እንዳሉ። እና ምን መልእክት መጣልኝ? እቺን በደንብ ስሙ። ለምን የጌታ ነገር አለበት በኋላ የሚገለጥላችሁ። ምን አሉ? ከአሩሲ ስማ ልጄ ልጄ አሉ፣ እምቢ ብለህ አሜን ብለህ ባትገዛ ብርሃንን እናጠፋለን፣ ማለት ዓይን እናጠፋለን። ዓይን ካጠፋን በኋላ እሺ ብለህ ከተስተካከልክልን በኋላ ያጠፋነውን ዓይን መልሰን እናበራለን። እና እንደዛ አይነት መከራ ውስጥ ከምገባ ትልቅ ነገር በፊት ይጠብቃል። እሺ በል፣ ጸባይ አሳምር ማለት ነው። ይሄ ነገር መጣ። እኔ አልሄድኩም፣ በሰው ነው የመጣልኝ። እነሱ ሀገር ደርሶ በመጣ ሰው። አሁን ደግሞ ከሼህ ሁሴን ሀገር ዙፋኑና አክሊሉን ብትሩን እንዲቀበል ተባለ። ይገርማቸዋል። ብትር ተሰራ። ትናንትና ስለ ብትር ሲናገር ብትሩ ተሰራ፣ ምኑ ተደረገ። አሁን እሺ አልኩ። እኔ የምሰራው ሆላንድ ሀገር የምሰራው KLM ማለት የሆላንድ ሀገር የ airlines ውስጥ ነው የምሰራው። ዝም ብሎ ተራ ደረጃ ያለው ስራ ነው። ግን company ው ጥሩ company ነው። ቋሚ ስራ ነው የምሰራው። ዝም ብለህ ጥለህ የምትወጣው ስራ አይደለም፣ ቋሚ ስራ። እና አሁን ምን አልኩኝ፣ መስሪያ ቤት ሄድኩና በራሴ ፍቃድ ስራዬን ለቅቄያለሁ። ገባችሁ? ስራዬን ለቀቅኩ። አዎ፣ ደብዳቤ አስገባሁ። እነሱም ገረማቸው። ለምን ሲሉ፣ አይ ጉዳይ ለመሄድ አለብኝ። ለብቻዬ መሄድ አብጄ ስለነበር አብጃለሁ። 80% አይምሮ አይሰራም፣ አይሰራም። 110 ኪሎ ይሄን አኪ መልከኝ ገባችሁ? ስኳር በሽታው ላይ ወጡ። አንገቴን እንደዚህ ጨምድዶ ይዞ ደም ግፊት፣ ጉልበቴን ያመኛል። በቃ በሽታ በበሽታ፣ በዛ ላይ የአካል መሽተት አለ። በስንቱ ተሸማቅቄ ነው የኖርኩት። በስንቱ በስንቱ ተሸማቅቄ። አሁን ለወንድሞቼ፣ ሶስት ወንድሞች አሉ። እግዚአብሔር ይባርካቸው። እናንተንም ኢየሱስ ያድናችኋል። ሶስት ወንድሞች አሉኝ። ሶስቱም ከኔ የበላለጠ መንፈስ አለባቸው። Especially ታላቅ ወንድማችን ሶስቱ። አሁን እነሱ ጋር ሄድኩና ለብቻዬ ብሄድ አልችልም። ስለሱ እባካችሁን ከእናንተ ሁለታችሁ ሶስታችሁ ኑና ሸኙኝ አልኩ። ለመንኩ፣ በጣም ለመንኩ። ስራቸውን ጥለው እንዲመጡ አልፈለጉም፣ ግን ተመቻቸ፣ በሁሉ ነገር ተስተካከለና እኔን ለማድረስ አንደኛው ቀድሞ ሄደ። ሰኞ ዕለት ሄደ። እኔ ሮብ ዕለት ከአምስተርዳም ተነሳሁ፣ ሄድኩ፣ አዲስ አበባ ገባሁ። ቀጥታውን ወደ ሼህ ሁሴን ሀገር ሄድኩ። እዛ ምን ለመሆን ነው? Power ለመሞላት። Power የተሞልቼ ወዴት ለመምጣት ነው? ወደ Europe። ምን ለማድረግ ነው? የሰይጣን ስራ ለመስራት። አንተ ፈቃደኛ ነበርክ ወይ በሉ። በልቤ ውስጥ እግዚአብሔር ስራውን ጀምሯል። እንዴት ጀመረ ብትሉኝ፣ እኔ እንግዲህ እንደምረዳው ስራውን ጌታ ነው በደንብ የሚያውቀው፣ ግን እንደተረዳሁት ከኛ ቤተሰብ እሷ አሁን የሙሉ ወንጌል የጸሎት አገልጋይ ናት። የጸሎት አርበኛ የምትናጠቅ ናት እሷ አሁን የምታየው። ሃሌሉያ። እሷን ይዞ የስምንት ልጆች እናት ናት። የስምንት ልጆች፣ ሴቶች አምስት፣ ሶስት ወንዶች። ይገርማችኋል። አሳብዶ ወንዝ ለወንዝ አዙሮ አሳብዶ አሳበደ። አይምሮ በሽተኞች ሐኪም ቤት አማን እንትን የት ነው ያለው? አዲስ አበባ አማኔ እዛ ገብታ ይገርማችኋል። የወለደቻቸውና ያሳደገቻቸው ወንድ ልጆቿና ሴት ልጆቿ ራቁቷን ራቁቷን ምን አድርጋ፣ ይቅርታ አድርጉልኝ፣ በሰገራዋ በሽንቷ ተጨመላልቃ። መንፈሱ እኮ ነው ያሳበዳት። አላመልክም ብላው እንዳይመስላችሁ፣ አመልክሃለሁ ግን ትንሽ ተሻሻል። ይኸው ነገር ጌታ ግን አድኗት ይኸው ዛሬ ሹሟታል። ሃሌሉያ። በእሷ ብዙ ፍሬ እያፈራ ነው። የእግዚአብሔር ስም እየከበረ ነው። ሃሌሉያ። አዎ፣ እልከኛ የሆነች፣ ሃሌሉያ፣ እሳት ለቆባት የጸሎት ሰው የእምነት ሰው ናት። ሃሌሉያ። እንደዚህ ከመንፈስ ቅዱስ ጋር እንደዚህ እንደዚህ፣ ሃሌሉያ፣ እግዚአብሔር ይመስገን። አሁን እሷ በዳነች። ሰለቻችሁ፣ ከሰለቻችሁ ውረዱ በሉ። በእውነት።
ጸሎት አለችኝ መጸለያት። ትዕቢት ደረጃ እንዳይደርስ እምነቴ፣ አንተን የሚፈታተንበት ደረጃ እንዳይደርስ እምነቴ ግን ምን አይነት ነገር ነው በውስጥ የከተትከው ያልኩ። ሃሌሉያ! ታውቃላችሁ እንዴት እንደሚሰማኝ? ፍርሃት ስሙን በእኔ ዘንድ የለም። ቃሉ በቀል ልናገረው የማልችለው እንደው ምኑ ላይ ነበር ያቆምኩት? ስለ እህቴ። በእውነት በእውነት ልክ እንደ እግዚአብሔር ቃል እናንተ ለምድር በረከቶች ናችሁ። በእውነት ለበረከት የጠራችሁ በረከቶች ናችሁ። በረከት። ሃሌሉያ ሃሌሉያ። እህቴ ታዲያ የተንበረከከች፣ አዲስ አበባ ሰዓት መቀስቀሻ የለም። ያው መንፈስ ቅዱስ ይቀሰቅሳታል፣ ያስለመዳት። 9 ሰዓት ትነሳ፣ ተንበርክካ እስከ 11 ሰዓት ነው የምትጸልየው፣ እግዚአብሔር እየረዳት እና 4 ዓመት ሙሉ ጸለየች። በዳነች በሁለተኛው ዓመት ጌታን በተቀበለች፣ እግዚአብሔር ይመስገን ስለ ጸጋው ስጦታው ለሰዎች ስለሚሰጠው፣ ህዝቡ እንዲገለገልበት፣ ስሙ እንዲከብርበት። ምን አለ? አንድ ወገና በአንዲት እህት ትንቢት ቃል መጣ። ወንድሞችሽ ከባህር ማዶ ያሉት ሁሉ እጠብቃለሁ፣ የኔም ናቸው አድናለሁ። አሜን ማለት ታዲያ እንደ መልካም ነገር መሰላችሁ? ታዲያ አሜን አለች። እሷን በዛን ሰዓት መሰለኝ በደንብ አድርጋ አመነች። ያ ቃል ይሰራ ጀመር። ያ የትንቢት ቃል ስራውን ይሰራ ጀመር። ወደ እኔ መጣ። ያው ሁሉ ፈቀደ እግዚአብሔር። በዚህ ውስጥ እንዳልፍ እግዚአብሔር ፈቀደ። እዛ ቦታ ደረሰኝ። አሁን በደንብ ስሙ። አሁን እንግዲህ የመንፈስ ቅዱስን ስራ ተመልከቱ። አሁን እኔ የሄድኩ ሼህ ሁሴን ሀገር በመሀል ልክ እህቴ ክርስቲያን ስትሆን እኔ ክርስቲያን መሆኗን አላውቅም። ክርስቲያን መሆን ራሱ ማለት ምን ማለት እንደሆነ አላውቅም ነበር። እውነት ልንገራችሁ፣ ጴንጤ ብትሉኝ ምንድን ነው ትርጉሙ? በእውነት አይገባኝ፣ አላውቅም። ክርስቲያን መሆን ማለት ምን እንደሆነ አይገባ፣ ሰምቼም አላውቅም። አሁን ልክ እሷ ክርስቲያን ስትሆን ያው መንፈሱ ያውቋል። መጣ አንድ ቀለታና ትእዛዝ አዘዘ። ከዛሬ ጀምሮ ከእህት ጋር በስልክም ሆነ በደብዳቤ ግንኙነት የለም። እኔ ያለሁት ሆላንድ፣ እሷ ያለችው አዲስ አበባ ሀውለት ማዞሪያ፣ እኔ ገርጂ። ምን ከለከለ? ስራውን ያውቃል። እንግዲህ ጠላት መጣበታ። ስራውን የሚያፈርስ ሰው መጣ። ሃሌሉያ። አሁን ዛሬ እሷ መጣች፣ እሷ መጸለይ ጀመረች ማለት ነው። እኔ እንግዲህ አሁን እየተገረምኩ በጣም የምደነቅበት ነገሮች እንግዲህ በዚህ በአጭር ጊዜ ውስጥ መፈጸም ጀመሩ። ከጸባዬ እግዚአብሔር ሲረዳኝ መደነቅና መገረም እወዳለሁ። አሁን ያንን ለውጦ ዕለት በዕለት በእግዚአብሔር ኃይል፣ በእግዚአብሔር ስራ፣ በእግዚአብሔር ምሕረት፣ በእግዚአብሔር ጥበቃ፣ በጌታ ታማኝነት እገረማለሁ። በእውነት እደነቃለሁ። ደስ ይለኛል። መደነቅና መገረም ማድነቅ በጣም እወዳለሁ። ሃሌሉያ። እግዚአብሔር ደግሞ በሱ እያጠገበኝ፣ የምወደው ነገር እየመገበኝ፣ ገና ላይ በሱ በእናንተ እሱ በእናንተ ውስጥ በሚሰራው፣ በኢትዮጵያ በሚሰራው፣ በማየውና በምሰማው ገና ላይ በሱ ብዙ እደነቃለሁ። እኔ ከሱ ብዙ ታምራትና ድንቅን አለው። ሃሌሉያ ሃሌሉያ። ታዲያ መጣ ሄድኩ። አሁን ይገርማችኋል። እሷ ሰናይትና አገልጋይ ሴት እህት አገልጋይ የሆነች መንፈሳዊ እህቷ ናት ያሳደገቻት። ታክሲ ሚኒባስ ውስጥ ቁጭ ብለው ወደ ሜክሲኮ ይሄዳሉ። እኔ በዛን ሰዓት ያለሁት ሼህ ሁሴን ሀገር ነኝ፣ ባሌ ጎባ። መምጣቴን አልሰማችም። ለምን? ግንኙነት የለንም። አሁን ቁጭ ብሎ ታክሲ ውስጥ ከባምቢስ ሲያልፉ ባለ ታክሲውን አቁም አለ እህቴ። አጠገቧ ያለችው እህቷ ሳራ ትባላለች። ሳራ ደነገጠ። ምን ነው ምን ነው ሰናት፣ አይ ቆይ እንውረድ እዚህ አለች። ከወረዱ በኋላ ጌታ ተናገረኝ። ምን ብሎ አለሽ? የሆነ ነገር በነ ማይክ ቤት እየተፈጸመ ነውና መሄድ አለብን። እዛው አካባቢ ነው ቤታችን።
እሺ አለች። መቼም በመንፈስ የሚመሩ ሰዎች ናቸው። ጌታ ይሄን አለማምዷቸዋል። ለእነሱ አዲስ ነገር አይደለም። ታዘዙ፣ ለዛ ድምፅ ሄዱ። እውነት ጠበቃች ማለት እኔ አንኳኩ። የአሳዳጊ እናቴ እናት ከፈቱ። አያውቋትም፣ ብዙ ትውውቅ የላቸውም። እና ሰናይት ነኝ፣ ምንድን ነው ደህና ናችሁ ወይ? እዚህ ቤት ምን ነገር አለ ብላ ጠየቀች። ምንም ነገር የለም፣ ሰላም ነው። ምን ነው? ምንም ምንም ነገር የለም። እንደው ብቻ ማይክ ከሆላንድ እኮ መጣ የዛሬ 4 ቀን። ማይክ መጣ ከሆላንድ። አዎ። ታዲያ የት ነው? ክፍለ ሀገር ሄዱ ሁሉም። አዎ። የት ክፍለ ሀገር? ባሌ አሏት። እህቴ ስለምታውቅ እሷ ባሌ፣ አዎ። ሜክሲኮ የተባለው ፕሮግራም ይሰረዝና ወደ ባሌ ወደ ቤተክርስቲያን የጸሎት አገልጋዮች ሁሉ ይጠሩና እግዚአብሔር ፊት ይቀርባል። ሃሌሉያ፣ ይጸለያል። እግዚአብሔር ተናገረን ይባላል። ምንድን ነው እሱ ይባላል። እና ያኔ ደግሞ መልእክት መጣ። በሄደበት እከተለዋለሁ። ልጄ ነው፣ የኔ ነው እሱ። አይዟችሁ፣ አትፍሩ። Power ሊሞላ ነው የሄደው፣ ግን ከፀጉሩ አንዷ አትወድቅም። ቀልድ አይደለም። ለምን በኋላ ነግራቸው። ይሄ ቃል ቀልድ አይደለም። እንደዚህ አለ። በአገልጋዩ ይሄን ተናገር። ከዛ በኋላ ይሄ የምላችሁ ነገር ሁሉ በሙሉ ወንጌል ቤተክርስቲያን ገርጂ ባለው፣ ሙሉ ወንጌል ቤተክርስቲያን ቀጠና ባለው ይሄ የታወቀ ነው እና እንደዛ ሲባል ያው አማኝ ናቸው፣ እልል አሉ። በእምነት ሁሉም ተቀበሉ። አሁን እንግዲህ ተጠንቀቁ። እኔ እዚህ ሆላንድ ሀገር አብዛኛ ጊዜ ብቻዬን ሆኜ ነው የምካደመው። አንዳንዴ ደግሞ ከሰዎች ጋር ተሰብስበን፣ ከሰዎችም ጋር ሆንኩ ለብቻዬም ሆንኩ በማመልክበት ሰዓት ሁሌ አብዛኛ ጊዜ ተዘርሬ ነው የምነቅለው። ማለት ይቀርባል። መንዙማው አለ፣ ዝየራው አለ፣ የእነሱ ዘፈን አለ፣ ምን አለ፣ ጫቱ አለ፣ ሲጋራው አለ። ሲጋራ በጣም፣ ጫት በጣም፣ 3 ቀን ሙሉ ጫት እቅማለሁ። ሲጋራ ሁለት ሶስት አራት ፓኬት ነው የማጨሰው። ጫት ስቅም normal ከሆነ አንድ ፓኬት ነው የማጨሰው። ሁሌ ይቀርባል፣ በጣም ይቀርባል። ገባችሁ? እዛ ሄድኩ። ዓላማው እዛ ሄድኩ ምንድነው? ቀርቦ manifest አድርጎ ሌሎች ታላላቅ መናፍስት እንደገና እንዲሾሙ፣ ሚስጥራት እንዲነገረኝ፣ እንዴት እንደምሰራ፣ እንዴት እንደማገለግል አለ አይደለ፣ እንዴት እንደምጠቀም ሊነገረኝ። ሰውየው የሾሟቸው እዛ አካባቢ ማለት በበቅሎ ግማሽ ሰዓት፣ ግማሽ ቀን፣ 1 ሰዓት፣ 2 ሰዓት እየተኬደ በዛ አካባቢ ዙሪያ የተሾሙ ፈራጆች፣ ለህዝቡ ሁሉ እንዲፈርዱ የተሾሙ ሽማግሌዎችና አሮጊቶች ያን ቀን እኔ ስለመጣው፣ ለመሾም ስለመጣው ለክብር እንግዳ ተብሎ ተሰበሰቡ። እንግዲህ ምን አይነት ትልቅ ነገር ሊካሄድ እንደነበረ ውስጥ ገምቱ። የሰይጣን ቤት never አይዘጋም፣ መዘጋት የለበትም። ሁሌ ለአገልግሎት ክፍት መሆን አለበት። ያን ነገር ዋና አገልጋዮቹ ቦታቸውን ስፍራቸውን ለቀው እንዲመጡ ታዘዙ። በምን? በመንፈስ። ሰውየው ቁጭ ብሎ አዘዙ። ሁሉም ተሰበሰቡ። ምን አይነት ሰው ነው የመጣው? ምን አይነት እድለኛ ሰው! ኧረ ምን የታደለ ነው አሉ። እግዚአብሔር፣ ምን የታደለ ሰው ነው! ምን ሊቀበል ነው የመጣው? ኧረ ተሰበሰቡ። ሽማግሌ አሮጊቶች ናቸው የደከሙ። ያ ሁሉ ህዝብ አለበት፣ ዲቢ አለ፣ ይቀጠቀጣል፣ ጫት አለ፣ ምን አለ፣ ሁሉ የሚያስፈልገው ነገር አለ። እኔ ጋር ግን መንፈስ አይገባም። ሆነ መንፈሱ አልገባም። እንኳን አዲሱ መንፈስ ልሾመው የሆነው መንፈስ የነበረው እንኳን ለብዙ ዓመት አልገባል። አሳዳጊ እናቴ ሚኪ ማይክ ትለኛለች፣ እባክህ እንዴ እቴ ምሳቅ አልኳት። ካልገባ ምን ላድርግ? አሁን ከሚቀዳው ካሴት አንዱን ለቤተሰቦች እንደምልከው እና ይህን ታሪክ ያውቁታል። ይሄ ኢየሱስዬ የሚለው እንደዚህ ያስደፈሩ ይላሉ። አዎ ውጡበት፣ እነሱ እስካሁን አሉበት። አዎ እና ሰለቻቸው። እኔም ደከመኝ። 3 ቀን ሐሙስ፣ ዓርብ፣ ቅዳሜ የሚሾሙት ሰውዬ ደግሞ የ97 ዓመት ሽማግሌ ናቸው። ይገርማችኋል። እድሜ ልካቸውን ጎሉት። እኔ የመተሐራ ሰው ነኝ አሉኝ ሲነግሩኝ፣ አንድ አፍታ ceremony አድርገን ለእረፍት እንደዚህ፣ እኔ ልጄ የመተሐራ ሰው ነኝ። በመቶ አለቃ ሁኜ ነው ዛፍ ላይ ያስወጣኝ፣ አንገላቶ አልገዛልስ ሊገለኝ ሲል መጨረሻ ላይ ፈረድ እሺ አልኩት። ከሀገር ያስወጡ ሰው ሀገር ይሄ ዋሻ ውስጥ ስንት ዓመት አኖረኝ። የ97 ዓመት ሽማግሌ የሚያሳዝነው። ከዛ እና ግባ አት አልገባም። እኔም ራሴ ገረመኝ። ሳይገባ ብኜ ውሸትን አልንከባል። ደግሞ ብዙ ወጪ አውጥቻለሁ ልንገራችሁ፣ ለትኬቱ ለምኑ። እና ለመሆኑ ማን ነው የሚሾመው? ማን ነው እሱ ሊገባ የሚፈልገው ብዬ ስጠይቃቸው ብዙዎች ናቸው። የገንዘብና የንግድ መንፈስ አለ በጣም የታወቀ፣ እናንተ ላታውቁ ትችላላችሁ። በኢትዮጵያ ውስጥ በጣም የታወቀ ነጋዴው ከድር፣ ሰይድናው ከድር ይባላል። ከሃይማኖት ጋር ከእስላም ስሙ የእስላም ስለሚመስል እንዳታያይዙት። ያ ከሰይጣን ጥበብ አንዱ ነው ሊያጋጭ። እነሱ መንፈስ ናቸው። ስጋ፣ ደም፣ አጥንት የላቸውም። አይያዙ፣ አይዳሰሱ፣ አይጨበጡ። እሺ፣ ይሄ የክርስቲያን ስም የእስላም ስም የሚያደርገው ጥበቡ ነው እና እንድታውቁ ይሄ ሰው አይደለም፣ ሰው አይደለም። እና ሰይድና ከድር እሺ አልኩ። ሌላ ስስል ጅላሌ ሻህ አብዱልቀድር የሚባሉ አሉ። እሳቸው እሺ። ሌላ ስስል ሻህ አብደላ የሚባሉ፣ እነዚህ ሁሉ ሼክ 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 የሚባሉ ትላልቅ መናፍስት ናቸው። እንደ ወሰንጋላና እንዳልሞቴ አይደሉም። ወሰንጋላና ዳልሞቴ ትንሽ ናቸው እንበል በእነሱ ቋንቋ። እሺ ይቅርታ፣ ቋንቋ ይሄ አይደለም። አሁን ግን እነሱ እንዲረዱ ብዬ ነው። እና ሰው እነዚህ መሆናቸው ሲታወቅ አቤት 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 እልል እልል፣ ምን የታደልክ ልጅ፣ ምን የታደልክ ሰው። ያ ከድርማ የሚባለው መንፈስ ምን ብሎ ቃል ገባ? በ18 ወር ውስጥ በጉባኤ መሀል ነው። እሺ፣ እነሱ በስማቸው ከማሉ ቢሞቱ ይሻላቸዋል ካላረጉት። በ18 ወር ውስጥ በ Europe ውስጥ ምን ልበላችሁ ሚሊዮነር ነው የምናደርግ። እኛም ምሪቱን እንሰጣለን፣ ከሰዎቻችን ጋር እናገናኛለን። ጌታ ምስክሬ ነው። ልባችሁን ጠብቁ። ጌታ ምስክሬ ነው። ይሄ ሁሉ ዓመት ሳገለግል ገንዘብ ሀሳቤ ላይ አልነበረም። ገንዘብ ጠይቄ አላውቅም። ለገንዘብ ብዬ አላገለገልኩም። እግዚአብሔር ምስክሬ ነው። እኔ ጥሩ አይምሮ ተይዞ ስለነበር ጥሩ መንፈስ እየመሰለኝ አገለግላቸው ነበር። እኔ ታማኝ አገልጋያቸው ነበር። በፍቅር የማገለግላቸው በጣም ነበር የምወዳቸው። ይገርማቸው። አዎ። እና አብዛኛው ሰው ለጥቅም ሲል ነው የሚመጣው፣ ለገንዘብ ሲል ነው የሚመጣው። የሚያገኝ የማያገኝ ሰው አለ። ዞሮ ዞሮ መጨረሻው ሞት ነው፣ ሞት ነው፣ አዎ፣ ስቃይና ሞት ነው። አሁን መንፈሱ ግባ አልገባ ለምን መሰላችሁ? አዲስ አበባ 780 ኪሎ ሜትር ወይም 800 ኪሎ ሜትር ራቅ ብሎ በገርጂ ሰፈር ጸሎት ተይዟል። የትንቢት ቃል ተነግሯል። አይገርምም? አትደነቁ? ኢየሱስ ጌታ አይደለም? እንደዚህ እዛ ጸሎት ተይዟል። አንድ ተናግረዋል፣ አይዟችሁ ብሏል። የገረመኝ ነገር ያለው እንኳን ሊቀርብ አልቻለም። Already እኔ ውስጥ ሲቀርብ የለመደው መንፈስ እንኳን ሊቀርብ አልቻለም። አይገርማችሁ? በጣም ነው የሚደንቀኝ። ከዛ በኋላ ተስፋ ቆረጡ። እኚህ ሰውዬ አጠገቤ ናቸው የተቀመጡት። ግርዶሽ አለ፣ መጋረጃ አለ። እዚህ አጠገቤ ነው የተቀመጡት። ያውም ና እዚህ አጠገቤ ቁጭ በል ተብዬ፣ የክብር እንግዳ ተብዬ፣ በቃ ትልቅ ነገር አይደለም። የእነሱን ግንባር ካያቸው መቅሰፍት ይመጣል። እናንተ አይደለም፣ እነሱ የእናንተን ግንባር ማየት አይችሉም። አዎ፣ ያልዳነ ሰው አለ አይደለም? የእነሱን ግንባር ማየት አይቻልም። እንደዚህ ዝቅ ብለሽ ነው የምትሄጂው። ለምን ግንባራቸውን ካየሽ ትቀሰፊያለሽ። በሽታ ወይም paralyze መሆን አለ፣ ወይም ዓይንሽ ይታወራል። የሆነ ብቻ ነገር ያምሻል። እሳቸው እኔን ሲያናግሩ ረስቸው፣ ይሄ እኮ የመንፈስ ቅዱስ ስራ ነው። ረስቸው፣ እሺ መተሐራ ነበሩ፣ አቤት ሲያሳዝን፣ በዚህ ዕድሜ ያገኘሁት ግንባራቸውን እያየሁ ዓይናቸውን እያየሁ ነው የማናግራቸው። በኋላ አንድ አፍታ ነቃ ስል ዲያ ዓይናቸውን አይቼ እንዴት አልተቀሰፍኩም? ማን ጠበቀኝ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ምን ተባለ ምን ተባለ፣ ሂድና የበጉ ደም ላይ ተኛና ተንከባለል ተባልኩ። ሲዳ የሚባል አለ፣ ለየት ያለ ስጦታ የሚሰጥበት ክፍል ነው። ልመና የሚደረግ እዛ ለብቻ ሌሊት ሻማ የለ፣ ኩራዝ የለ፣ ምን የለ፣ የበግ ደም ላይ እዛ ተኛና፣ ስሙልኝ፣ አሁን ደግሞ እዛ ተኛና ራእይ ታያለህ አሉኝ። ሰውየው ሳይሆን መንፈሱ በሳቸው ውስጥ ራእይ ታያለህ ማለት ህልም ታያለህ ማለታቸው። ራእይ ህልም። እሺ፣ እዛ ቤት ጭፍ እንትን ነው አምልኮ ይካሄዳል። እኔ ሲዳው ላይ ሄጄ ተኛው፣ ደሙ ላይ ተንከባለልኩ። እውነትም እንዳሉት እንቅልፍ ወሰደኝ። እውነትም ደግሞ እንዳሉት ህልም አየሁ። ህልሙን ልንገራችሁ። እኔ በክርስቲያኖች ጉባኤ እንደዚህ በስብሰባ ቦታ ገብቼ አላውቅም ነበር። አይቼ አላውቅም፣ እንዴት እንደሚመስል አቀማመጡ ምኑ አላውቅም። በህልሜ ግን ይሄን ያሳየኛል። ይገርማል። ጌታ ኢየሱስ ክርስቶስ ጌታ ነው። አዎ። አሰራሩ ድንቅ ነው። የእግዚአብሔር መንገድ ብዙ ነው። እውነት ነው፣ አይታወቅም። ከሰራ ግን ያስደንቃል። ሲሰራ አይናችንና ልባችን ለስራው ክፍት ይሆን፣ እንድንደነቅ፣ እንድንገረም በምንሰማው፣ በምናየው፣ በእኛ በሌሎች እግዚአብሔር ይመስገን። ህልም አየሁ። ህልሙ በእውነት መድረክ ይታየኛል፣ ፑልፒት ይታየኛል። እንደዚህ ልክ እንደዚህ መሀሉ እንደዚህ የተከፈለ እና ህዝብ አለ። በአንደኛው በኩል በግራ በኩል ሰውየው የለበሱት ጀለቢያ አለ። ከሳውዲ አረቢያ የመጣላቸው ጥቁርና ወርቅማ ጨርቅ ነው። ጥቁርና ወርቅ ነው። በሳቸው ልብስ ተቀዶ ተሰፍቶ ሸሚዝ የለበስኩ ይመስለኛል። ማለት የእሳቸውን ጨርቅ በሸሚዝ መልክ ለብሼ እዛ የቆምኩ ይመስለኛል። በግራ በኩል፣ በቀኝ በኩል ደግሞ መዝገብ ይዣለሁ፣ ደብተር፣ ነጭ፣ ምንም ያልተጻፈበት ነጭ ልብስ ለብሻለሁ። ፈካ ብያለሁ። ብርሃን ከፊቴ በቃ ፍክትክት ብያለሁ። እና ሁለት ማይኮች አሉ፣ አንድ እዛ አለ፣ አንድ እዛ አለ። እና ይሄን አየሁ። ተነሳ ወደ እነሱ ስንሄድ ህልም አየህ አሉ። አዎ አልኳቸው። ምን ህልም አየህ አሉ። ህልሙን ነገርኳቸው። ሲደሰቱ አላየሁም። በጣም አዘኑ። ፍቺውንም አልነገሩኝም። በጣም ነው ያዘኑት። በቃ እኛ ሰውዬ መንፈስ እንዲህ ብሎ ነው የሚገባው። በቃ ግባ ሲሉት ሰው ውስጥ ልቅ ብሎ ምልክት ይሰጣል መግባቱ። ይጮሃል፣ ያጓራል። ከዛ አንዳንድ ሰው የማያውቀው ነገር ይገላለጣል፣ ይናገራል። ያኔ ገባ ይባላል፣ ይረጋገጣል። እና ስራው ድርሻው ይሰጠዋል። አሁን ብትሯ at least መንፈሱ ስላልገባ ብትሩ ይመረቅና ይሰጣል። ብትሩ ላይ ስንትና ስንት እኔ ራሴ በማላውቀው ቋንቋ፣ እነሱም አላቸው የማይገባ ቋንቋ፣ ጸልየው ምን ብለው ለምን ደክሞበት power ሞልቶት ሰጡ። ስራችን Europe ነው አሉ። እዛ ያለውን ህዝብ እናትረመስምሰዋለን ነው ምናምን አሉ። እና አሁን እዚህ የተደረገውን ceremony የምንቀጥለው አዲስ አበባ ነው። አዲስ አበባ ደግሞ ሌላ አዋቂ ቤት አለ። የቀረውን እዛ አዲስ አበባ ታደርጋለህ ተባለ። አዲስ አበባ ገባሁ። ይሄ ሁሉ ሲደረግ ቂቤ ተቀብቶ ነው። ዝም ብሎ በእውነት በጣም የሚያስጠላ ነገር። ወንድ ልጅ ኩል ተቀብቶ ነው። ወንድ ልጅ ጥፍሩን ቀለም ተቀብቶ ነው። አንዳንዴ ለእኛ ግን በዛን ጊዜ ዓለማችን ነው፣ በቃ ደስታችን ነው። አቤት አቤት፣ በቃ ጉዳይ ተፈጸመ፣ ትልቅ ነገር። ከዛ አዲስ አበባ ሄድን። አዲስ አበባ እቤት አልገባሁም፣ አዋቂ ቤት ሄድን። እዛም ቢለመን ቢሰራ ቢደረግ ግባ ቢባል ማን ይግባ? አይገርማችሁ? እኔ እስከ ዛሬ ድረስ ይደንቀኛል።
ኢየሱስ ጌታ ነው።
አሜን፣ ጌታ ነው። ሃሌሉያ። ምንድነው እንደ ማሰብ ያለብን? እኔ እኮ ጌታን በልቤ አምኜ በአፌ ያልመሰከርኩም ገና እኔ እኮ ጌታን አልተቀበልኩም፣ አላውቅም፣ ምንም ነገር አላውቅም። ግን እሱ ሀሳቡን ለመፈጸም ስራውን ይሰራል። ጠበቀኝ ጌታ። ከዛ አንድ ወሬ ብቻ የሚነገር ንግግር ኃይል አለው አይደለም?
ውሸታም አይደለም እሱ ደግሞ አንድ ወሬ በጆሮ ያገባ እስከ ዛሬ ያረሳው ምን አለኝ፣ እዚህ አካባቢ ጎረቤቶች ነበሩ፣ ሁለት ሴቶች ጴንጤዎች። እሺ አልኩ። እና እነሱ እኛ እዚህ አምልኮ በምናደርግበት ጊዜ እነሱ እየጸለዩ እየጮሁ እኔን ይቃወሙ ነበር እና አስጠነቀቅኳቸው። አንዴ ተው አልኳቸው። አልሰማ ሲሉኝ በቃ ምንም ማድረግ ስለማልችል አሳልፌ ሰጧቸው፣ ሞቱ፣ ገደልኳቸው አለ። አያችሁ እኔ ወዴት እንደምሄድ ስላል እኔ በሱ ፊት የመጨረሻ ደደብ ነው። እውነትም ደደብም ነበር። አይምሮ ያለው ሰው አይደለም። በደንብ ማለት ጌታንም ተቀብለ ሰው አይድንም ለማለት ነው። ያ ፍርሃት እንዲሞላብኝ ይሄ ነገር ባይኖር፣ ሆኖም ግን ምንም እግዚአብሔር ያ ነገር ባይኖር ስፍራ እንዳይዝ አደረገው። እንዲጠፋ አላደረጉም አለ እስከዛሬ ድረስ። ውሸታምነቱን ያው የታወቀ ነው። ከዛ በኋላ ሄድኩ ቤት፣ አባት እናቴ ቤት ሄድኩ፣ አባቴ ቤት ሄድኩና በመሀል ይቅርታ ትንሽ ዘበራረኩት መሰለኝ ተራውን። ወላጅ እናቴ ሀረገወይን ተፈራ እህቴ ጌታን ካገኘች በኋላ ጌታ ይመሰከርላትና እኔ በፊት በኦርቶዶክስ ቤተክርስቲያን መንፈሱን አስፈቅዳ ትቆርባለች። ለመቁረብም አስፈቅዶ ነው። ምን ይባላል ታዲያ ሊቆርብ ሲኬድ ቁረቤ መቁረቡን ግን እኔ በሕይወትሽ እንዳለው እንዳትረሽ። ስለሱ እናቶችና አባቶች ትላልቅ ሰዎች ቤተክርስቲያን ተኪዶ ቆረብን በመባል ከዚህ ነገር ተገላገላችሁ ማለት አለመሆኑን እወቁልኝ። እሺ የያዝኩትን ይዤ የማውቀውን ያየሁትን እናገራለሁ። አይደለም፣ አይደለም። መዳን በክርስቶስ ኢየሱስ ነው። ሌላ መዳን የለም። እና አዎ ወላጅ እናቴ ጌታን ተቀበለች፣ ቆረበች። በፊት ያማት ይቀጥል ነበር። Normally እንደሚታመነው ከቆረበች በኋላ ፍጹም ሰላም መሆን ይገባት ነበር፣ አይደለም? እሷ ግን ያማት ነበር። በቃ መንፈሱ manifest ያደርግ ነበር። መጨረሻ ጌታ ሲረዳት ጌታን ተቀበለች። ጌታን በተቀበለች በስድስተኛው ሳምንት በሰባተኛው ሳምንት ወደ ረፍቷ ቦታ ወሰዳት፣ ጌታ አሳረፋት። ሃሌሉያ። ተረፈች፣ እሷ ዳነች። እግዚአብሔር ይመስገን። ከዛ የቱ ላይ ነበርኩ? አዎ፣ ወደ አባቴ ቤት ሄድኩና እና እህቴ ጋር እንዳትሄድ ተብዬ ተከልክያለሁ አለ። ገፋኝ፣ የሆነ ነገር ገፋፋና እህቴ ጋር ደወልኩ። ሀሎ አልኩ። አዎ ሰናይት ማለት መምጣትን ሰምቻለሁ አለች። እንዴት አወቅሽ? አይ እነግርሃለሁ። Okay። የማሚን መቃብር አላየሁም፣ የእናቴን መቃብር አላየሁም። ስትሞት ለለቅሶ አዲስ አበባ አልሄድኩም እና መቃብሯን ማየት ስለምፈልግ የካ ሚካኤል እንገናኝ አልኳት። ለዛ ጉዳይ ብቻ እንገናኝ አልኳት። እሺ አለች። እግዚአብሔር ይመስገን። ክርስቲያኖች በጣም ደስ ይላሉ። በጣም ነው የሚያስደስት። አቤት አቤት። እሷና ወንጌላዊ ሳምሶን ሲሞን የሚባል ወንድም አለን፣ አገልጋይ ነው። እሱ ሁለቱ ሆኖ መጡ የእናቴ መቃብር እንዲያሳዩ። አሁን ወደ መቃብሩ ሲሄድ መቃብሩን እንዳትነካ እርኩስ እንትን ነው፣ ንጹሕ አይደለምና የታወቀ ነው። ወቃቢ ያለበት ሰው መቃብር ቦታ አይሄድም። ከሄድም እዛው ይገለጥበታል፣ ያዋርደዋል ነበር። ገባችሁ? ይቅርታ። እና አሁን መቃብር ቦታ ሄድኩና እኔ ሳላስተውል የእናቴን ፎቶ አየው። በጌታ መሆኗን anyway በመሀል እኔ አልሰማሁም። ከማንም ግንኙነት ጋር የለኝም። በጌታም ናት ቢሉኝ ኑሮ ያኔ አልረዳም ነበር። ምንድን እንደሆነ ትርጉም አይገባኝም። እናቴን አየኋት፣ እንደዛ ፎቶዋን አየኋትና እናቴ አንቺ እኮ አርፈሻል፣ አሁን እሰየው እንኳን ሄድሻል። እህቴ አልቅሳ አልቅሳ የወጣላት እሷ ማልቀስ ጀመረች። እኔ ለቅሶም ቢያ ደስታ ነው የተሰማኝ። አይ ምንም ሳይገባኝ በእውነት እኮ ነው የምላቸው። ከዛ በኋላ መቃብሩን ነካው፣ የምነካው ምንም ነገር የለም። እንኳን ወድቅ እንኳን መንፈሱ ሊያጓራ እናንተ ምንም ነገር የለም። ከዛ እንደዚህ ተባለ። እነሱ ያውቃሉ፣ ሰናይ ታውቃለች፣ ሳምሶንም ያውቃል። ምንድነው ነገሩ አሉ መሰለኝ። አሁን ወረድን፣ ሚኒባስ ታክሲ ውስጥ ገባን። እኔ ቤት ናና ምሳ ብላ እባክህ እባክህ አለች። እሺ ሚኒባስ ውስጥ እንደገባን ሙሉ ነው ሚኒባሱ፣ ሰዎች ሞልቶ ፊት ፊት ነው የተቀመጥኩ። ጀመር ያን ታክሲ ነጂው እየነዳ ያጓራል፣ ይበጠብጣል፣ ያደርጋል፣ ይሰራል። ገባችሁ? ይሄን የሚያደርገው እንደሚመስለኝ እንግዲህ አላቅም። አሁን ስረዳው ለሰናይትና ለወንጌላዊ ሳምሶን ሲሞን በደንብ እንዲያውቁ ነው መሰለኝ። ነገር ብዙ የጠለቀ እንዳለ፣ ምን አይነት ሁኔታ ላይ እንዳለ መንፈሱ ቀረበ። ከዛ ቤቷ ሄድኩኝ። እዛማ ባሰበታል። መጣና ሙሉ አረቄ ጠርሙስ ገዝታችሁ ካላመጣችሁ ገላለዋል። ቢገሰጽ ምን ቢል ከዛ የእግዚአብሔር ፍቃድ ሆኖ ነው እንጂ በስሙ ስላልተገሰጸ አይደለም። ገባችሁ? ያ ሁሉ ነገር እንዲደረግ መንፈስ ቅዱስ ፈቀደ። ለምን እንደሆነ አላውቅም። ከዛ ብዙ ሰው ነው የሚያው፣ ብዙ ክርስቲያኖች ያሉ፣ ብዙ ያልዳኑ ሰዎች ነበሩ፣ ጎረቤቶች። ያን ሁሉ ጩኸት ሲሰማ ምን ነካው ይሄ ከውጭ ሀገር የመጣ ሰው፣ ከውጭም ሀገር የመጣ ሰው ውስጥ ይሄ ነገር አለ ወይ ምናምን እያሉ ገባችሁ? ለሰው ትምህርት ነው፣ ለሰው ትምህርት ነው እንጂ እና ለምን ጉዳዩን የተቆጣጠረው ጌታ ነው። ጌታ ተቆጣጥሮ ነው። ከዛ በኋላ እንደዚህ እንደዚህ አሁን አይኔ እየበራ መጣ። ልቤ እነሱን የምወዳቸው ነገር ወደ ጥላቻ እየተለወጠብኝ መጣ። ምን አይነት ህይወት እንዳሳለፉ፣ ምን አይነት ዓመታት እንዳለፉ ሳይ ምን እያደረጉ ነበር? ምንድን ነው የሰራሁት? የት ነኝ አልኩ በእውነት። እና ያ ሁሉ ከበሬታ፣ ለእነሱ የነበረኝ ከበሬታ፣ ለእነሱ የነበረኝ ውዴታ እየጠፋ በቦታው ቁጣ፣ እነሱ ላይ መቆጣት፣ በቦታው እልክ፣ ድፍረት በድፍረት ነው፣ ድፍረት በድፍረት። ከዛ በኋላ ያው ጌታ ተመሰከረልኝ። እንደዚህ ነው፣ አይገባኝም። እባክህ ጆሮ ውስጥ ጠልቆ አይገባም። በእውነት ይሄን የምትሰሙ ሰዎች በእውነት በኢየሱስ ክርስቶስ ስም ጆሮአችሁ ሰምቶ ልባችሁ እንዲያዳምጥ እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም አይገባም። ቢነግሩ ቢነግሩ አይገባም። በኋላ በቃ በልቤ ውስጥ ነገሮችን እመረምራለሁ አልኩ። በቃ ዘንድሮ ይለይለታል አልኩ። እንደዚህ አድርጌ ገባ ይለይለታል። ጌታ ምሕረት ሲሰጠኝ ቤተክርስቲያን በቤተክርስቲያን መሄድ ጀመርኩላችሁ። እዛም እሄዳለሁ፣ ሙሉ ወንጌል እሄዳለሁ፣ እዛም እሄዳለሁ፣ እዛም እሄዳለሁ ለማየት። ታዲያ እግዚአብሔር ይመስገን ምን ፈቀደ ጌታ ለማየት? በክርስቲያኖች ላይ ያለ ንጽህና፣ የመንፈስ ንጹህነት ይገርመኛል እስካሁን ድረስ። እንደዛ ብዬ ልተርጉመው ሌላ መግለጫ ቃል የለኝም። ምን እላታለሁ ለእህቴ፣ እኔ እኮ እላታለሁ ከሩቅ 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 እከሌ ክርስቲያን፣ ያ ሰውዬ ክርስቲያን ነው፣ ያ እኛ ሴትዮ ክርስቲያን፣ ያ ልጅ ክርስቲያን ነው ብዬ መለየት እችላለሁ። በምን ትለኛለች? የሆነ ነገር አለባችሁ እናንተ እላታለሁ። ምን ትለኛለች? ንጹህ የሆነ መንፈስ ነው የማይባችሁ፣ ደስ ትላላችሁ፣ ሰላም የሆነ ብቻ ደስ ደስ እና ይሄን ባየ ቁጥር እኔም እነሱን እንደነሱ ልሁን ማለት እያሰኘኝ መጣ። ከዛ በኋላ እኔ የለመድኩት ምንድን ነው? የሰይጣንን ያልሆነ የውሸት ድንቅና ታምራት፣ የሰይጣንን ትንቢት፣ የሰይጣንን መገለጥ ነው። በዛ ነው ያደግኩት። ጌታ በቋንቋ ይመጣል። በሚገባኝ ቋንቋ መጣ ወደ እኔ። በእውነት በሄድኩበት፣ ገና እኮ ጌታን አልተቀበልኩም። በሄድኩበት እህቴ ያው ክርስቲያን ስለሆነች ከአገልጋዮች ጋር ነው ግንኙነት። በሄድኩበት የሆነ እንትን ይመጣልኛል ሚስጥር፣ ማንም የማያውቀው፣ ማንም የማያውቀው፣ ማንም የማያውቀው። አሁን ለምሳሌ ከአሩሲ የዛሬ 8-9 ዓመት ካልተቀበልካቸው ዓይንን ያሳውረዋል የተባለው መልእክት እናትና አባቴ እንዳይጨነቁ ወንድሞቼ እንዳይፈሩ ብዬ እኔ በውስጤ የያዝኩት ሚስጥር ብቻ ነው። ሚስጥር መያዝ ይችላል። ሚስጥር በደንብ ይዛል። ማንም አያውቅም። ሰክሬ ጠጥቼ ያማከርኩት የለም ምንም። እኔን እግዚአብሔርና ዲያብሎስ ነው የሚያውቀው። ያንን ይገርማችኋል። እስከ ዛሬ ደስ ይለኛል። ታዲያ ሳስበው እንደዚህ በጸሎት ላይ አንድ ልጅ አለ። እንደዚህ ሲጸልይ እንትን ሲል የጌታ መንፈስ ይነግረዋል። ስማ ወንድሜ፣ የጌታ መንፈስ እንደዚህ ይላል፣ እዛ ሀገር ሳለ መልእክት ተልኮልህ፣ ያውም እሱ ያለ ምንድን ነው? በኢትዮጵያ ውስጥ አለ የተባልክ ታላቅ ጠንቋይ እናደርግሃለን፣ ካልተቀበልከን ዓይንህን እናሳውርሃለን ብለው በልጅነት ከእንደዚህ እንደዚህ ብለው ትንትን አድርገው ትንትን በቃ ሚስጥሩ እየጮኩ ያንቀን በቃ የሆነ ሆዴን ነካኝ። በቃ ታቻለ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ችግሬ ምንድን ነው? እንዴት አወቅ? እውነት ነው፣ ግን እንዴት አወቅ? ማን ነገረህ?
እርግጥ እውነት ነው መሆኑ፣ ግን እንዴት አወቅ? ይሄ ማለት እንዴት ልታውቅ ቻልክ? ገባችሁ? እንግዲህ እግዚአብሔር ሲያስደንቅ ምንድን ነው የለመድኩት? የእነሱን አላ እነሱ ስላለፈው መናገር ይችላሉ። ያለፈውን ገልጠው ማየት ይችላሉ። አንዳንድ እስከ ተወሰነ ደረጃ ሁሉን ያውቃሉ አይደለም። ስለ ወደፊቱ ብዙ አያውቁም፣ ትንሽ ነው። እና የልጅነት አይምሮዬ የልጅነት ልቤ በዛ በአድናቆት ተሞልቶ ነው ገባችሁ የገዛኝ ገባችሁ። ጌታ ደግሞ ያንን ማፍረሻ ሲልክ ገባችሁ የሆዴን የአንጀቴን ሚስጥር አውጥቶ ሲና አለቀስኩ። በቃ ጠንካራ ማለት እኔ አላለቅስም ነበር፣ አለቀስኩ። እንዴት አወቅ እንዴት አወቅ? በቃ እነሱ በሀሳብ በኋላ ስለ በሽታ ይነግረኛል። ስኳር በሽታ ለእህት ያላጫወትኩ ማንም አያውቅም። ስኳር በሽታ አዎ እውነት ነው እውነት ነው። እንዴት አወቅ እንዴት አወቅ? እንደዚህ በኋላ መጣሁ። አንድ ሌላ ቦታ ሲሄድ ደግሞ እንደዚህ ሰውነትን እያሸተተብኝ እውነት ነው እውነት ነው። አንድ አሁን እኮ ምርመራ ላይ ነኝ ገና፣ አሁን ፍለጋ ላይ ነኝ። እጄን አልሰጥም እርግጠኛ ካልሆንኩ። እዛ ገርጂ ቀጠና 2 ቸርቾች አሉ። አሁን በአምልኮ ሰዓት እንደዚህ እንደዚህ በአገልግሎት ላይ ሆነው ገባሁ እና እኔም ራሴ ለብሶ መታየት ምናምን ብዙ አልወድም እና በቃ ዝም ብሎ የሆነ የሰው አይን የማይስብ አለባበስ ለብሼ ሄድኩ። ገባሁና ቁጭ አልኩ። መጨረሻ መጨረሻ በዛ ሰዓት ላይ መድረክ ላይ ሆና የምታገለግለው እህት አላየችኝም። በመንፈስ ነበረች። አይኗን ጨፍና እጇን እንደዚህ አድርጋ ነበር የምትናገረው። ማክሰኞ ቀን ነበር። አሁን የገባኸው ከውጭ ሀገር ከባህር ማዶ ተሻግረ የመጣው አቋርጣ ነው መልእክትን፣ ሌላ መልእክት አቋርጣ የእግዚአብሔር መንፈስ እንደዚህ ይለኛል፣ ከልጅነት እንደዚህ እንደዚህ በጥንቆላ በምን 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 ሌላ ምስጢር ነው በሚሄድበት ሁሉ በኋላ ያን ቀን ለብቻ ነበርኩ። የሆነ ሰው አጠገቤ ነበር። ስሚ አልኳት፣ ይሄ የምትናገረው ስለ እኔ ነው አይደለም ስትለኝ ተበሳጨሁ። እንዴ እርግጠኛ ነኝ ስለ እኔ ነው፣ ይሄ ነው የኔ ሚስጥር እኮ ነው የምታወራው። እንደዚህ እንደዚህ በኋላ ተነስ ሲባል ተነስ፣ ሂድ ይጸለይልህ፣ ሂድ ወደ ውስጥ ግባ፣ አንተ ጌታን አታውቅም አለ ሰውዬው ሳይጠይቀኝ። አዎ አልኩ። በል ቁጭ በል ይጸለይልህ ምናምን። አሁን ጌታን አትቀበለውም አለ። አውቃለሁ፣ ግን ትቀበለዋለህ። ጌታ እንደዚህ ይላል፣ አንተ የኔ ነህ ይልሃል። ሃሌሉያ። በቃ እንደዚህ እየተገረሙ እየተደነቁ እንዴት ሚስጥር ማወቅ ይችላሉ እነዚህ ሰዎች? ማንም የሚነግራቸው በእውነት። በኋላ አንድ አፍታ ደግሞ ገናና የሚባል ወንድም አለ እዛ። ጉልበቴን ያመኛል እላቸው ነበር፣ ራሴን ያመኛል ትንሽ ራስ ምታት፣ በራስ ምታት እጁን ጭኖ እስቲ ጭነት ጸልይልኝ አልኩት። ያ ሁሉ በሽታ ለአመት የሚያመኝ ነገር እንደዚህ ማለት በቃ በጣም ልቤ ገባ እየተከፈተ። ከዛ ቀጠና 2 እዚህ ላይ የማደርገው ድግምት ያለበት 22 ካራት ቀለበት አለ፣ ጋሻና ጦር ነይ ጋሻና ሰይፍ ያለው፣ እዚህ ላይ ደግሞ ሞዓ አንበሳ ያለው ድግምት ያለበት power የተሞላ ቀለበት አለ። ገባችሁ? እሱ አለ ምን አለ እና በቃ ትንሽ እየነቃው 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 መጣ። ከዛ ሙሉ ወንጌል በቃ ቆረጥኩ። ሙሉ ወንጌል ቤተክርስቲያን ቀጠና ቅዳሜ ቀን ሄድኩ። የስራ ትጥቄን በሙሉ ልብሱ፣ ያቺ የተሰጠችኝ ብትር፣ ጉደኛ ብትር፣ የክፋትን ስራ ክፉ ያንን ብትር ባላባልቹ የሚባል ነገር አለ። እንደዚህ የተከፈለ ልብስ የሚለበስ ልብስ አለ እዛ ላይ ተደግሞበት ሁሉ ጨሌው ምኑ ምኑ ይዤ ሙሉ ወንጌል ቤተክርስቲያን ሄድኩ። ከዛ መድረክ ላይ ሰጡኝ። እመሰክራለሁ አልኳቸው። ምን ይመሰክራል? ብቻ ወጣው። ሻንጣ ሙሉ እኮ ነው። አሁን ልናገር ስል ድምፅ ኬት ይምጣ? አገልጋዮቹ በቃ ቁጭ በል ቁጭ በል። No፣ አልቀመጥም። ይሄ ጉዳይ ለነገ አይባልም። አሁን ልናገር ስል በእውነት ነው የምላችሁ፣ በእውነት እኔ የመጽሐፍ ቅዱስ ቃል አንድ አላውቅም። ያን ልክ እንደ ጦር እዚህ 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 ትክል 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 ሲወጋኝ ተሰማኝ። በቃ ልቤ በቃ ልሞት ጸሎት ጀመሩ። በኋላ አልቀመጥም አልኳቸው። ላደርግ የመጣሁት ነገር አደርጋለሁ።
ጌታ ነው ወሰነ። ሲወጣ ልብስ ምናምን እዛ ይመጣል። መጨረሻ ላይ ያቺ ብትር መጣች። አሁን ለጌታ ክብር አዳምጡ። ያቺ ብትሯን በኢየሱስ ስም እንቅጭ አድርጌ ስሰብራት ከፊት የተቀመጠች አንድ ሴትዮ እንዴት አባክ ደፍረህ ብላ ዲዲዲዲ ብላ፣ ኢየሱስ ጌታ ነው እያለች እኮ ታመልክ። እንዴት አባክ መንፈሱን እንዴት አባክ ደፍረህ ብላ ቁልፍ ሳንቲም ምናምን መያዣ ትናንሽ ቦርሳ የለችም በእጄ እሱን አምጥታ እንዲህ። እኔ የሚያስደንቅ ነገር በደንብ አሁን የምጠይቃቸው በእውነት በማስተዋል አዳምጡ። ይሄ ሁሉ ነገር እዛ ቤተክርስቲያን አለ። በቅዳሜ ቀን ቢያንስ 2000 ህዝብ አለ እዛ አዳራሹ ሞልቶ። አሁን እሷ እንደዛ ለች አሰ ይዘዋት ወደ ሰላም አለ ሲባል ከሶስተኛው መስመር ጡብ አንድ ሌላ እየጮህ፣ በእውነት ጌታ እኮ ታምራት አሳይቶኛል እንዴ! በእውነት ነው ለብሶ ምን ብሎ ሲያመልኩ የነበሩ ሰዎች ዱብ በኋላ ዱብ ዱብ በእውነት ዱብ። እኔ ሶስቱን አየሁ። እንደዚህ በደስታ ያጨበጨባችሁለት አሁንም እሱ ይባርካችሁ። ሃሌሉያ። እኔ ይሄ ነበር የፈለጉት። በሶስተኛው እኔ አሉ ፑልፒቱ እዚህ አበባ አለ፣ ትልቅ አበባ አስቀምጠ። እኔ 110 ኪሎ ሰው ነኝ። ለምን ኤርፖርት ገብቼ ለመጨረሻ ተመዝኛለሁ እና ታትሞ ወጥቶልኛል ኪሎ እና ሲነግሩኝ ልክ እንደ በቃ እንደ ጎማ የሰው ሰውነት እንደዛ ጥፍጥፍ ሊል ይችላል። ጭንቅላት እዚህ ገብቶ የትራክተር ጎማ በእውነት ከአንዱ መድረክ ፓስተሮቹ እንዴት እንደ ፓስተሮቹ ኮቱን አወጣ፣ ከረባቱ ፈታ። አንዱ ይወጣል። እከሌ ደግሞ መናፍስት የሚለይ ልጅ ነበር። አንተ እከሌ ነህ እከሌ ነህ ደስተው አስምለው ምን ብለው ኢየሱስ ጌታ ነው ብለው አሰግደው ምን ብለው ሄድ ሲያሰናብቱት ሌላ እኔ የማውቀው ሰባት ወይም አምስት ይሄ ሁሉ ነበረብኝ ነው ወይ ያልኩት መጨረሻ። አሁንም አውጥተው ይገርማችኋል፣ 2 ሰዓት ተኩል ፈጀ። 2 ሰዓት ተኩል ተጠቅጥቄ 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 2 ሰዓት ተኩል እኔ ራሴ የማላውቀው። እና አሁን ስነቃ ስል እህቴና ወንድሜ ፊት ፊት ነው የተቀመጡት። እና የገረመኝ ነገር ምንድን ነው? የእህቴ ባል መርከበኛ ነው እና እሱን አየው እንባ ተሞልቶ፣ ሰውየው ኃይለኛ ነው፣ ጠንካራ ሰው ነው። እንባ አቁም ሲያለቅስ አየው። በኋላ ከወረድኩ በኋላ ካለቀ በኋላ ምን ካለ በኋላ ለምንድን ነበር የምታለቅሰው አልኩት። አይ እንደዚህ እንደዚህ። በኋላ ሰናይት እህቴ እልል አለች። 30 ሰው እኮ ቆጠርኩ፣ አንተ እንደዛ አንተ ሲያድግ 30 ሰው አጋንንት ያለበት ሰው ጌታ አንተን ሲፈታ እነሱንም አብሮ ፈታ። እሱ ተቆጣ። የእህቴ ባል ተቆጣ። ምን ማለት ነው አለ። ተጣሉ መንገድ ላይ ከባድ ምንድነው ጉዳይ? የኋላውን አልቆጠርሽ ማለት እኔ 30ውን ቆጥሬያለሁ። ኋላ ሌላ 13 ቁጥር 43 ሰው ነው የወደቀው አለ። አገልጋይ ጠርቶ ቆመዋሉ። እባካችሁ ከጉባኤው መሀል መጸለይ የምትችሉ ሰዎች ውጡና፣ ሰው በዛ፣ አጋንንት ሲያስቸግር እና እንደዛ አደረገ። እኔ ስነሳ ምድሩ ይሄ መሬቱ እንደ እስከዛ ላይ ድረስ እንደዚህ ግግግግግግ ብሎ የተነቃነቀ ነው የመሰለኝ። በእውነት መሬት መንቀጥቀጥ ነው። እስከ ዛሬ ድረስ what is that ብዬ ጠይቄ እስካሁን መልስ አላገኘሁም። እውነት መሬት መንቀጥቀጥ ነው ወይንስ ግግግግግግ ነው? ሊጥለኝ ሲል ማለት አይምሮዬን ሊወስደው ሲል ምን አየሁላችሁ መሰላችሁ? በእውነት ነው የምላችሁ፣ ከነዚህ ከሰው መሀል፣ ከወንበሩ መሀል ጥቁር እባቦች አንገታቸውን እንደዚህ አድርገው ሽል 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 እንደዚህ እያሉ ከዚህ ተርምስሰው ሲወጡ አሳይቶኛል። በእውነት አይገባኝም ነበር ያለ፣ ዛሬ ገብቶኛል። እግዚአብሔር ይመስገን። ከዛ እንደዛ ሆነ። ያለቀ እንዳይመስላችሁ በዛ ታሪክ። አሁን ከቀጠና 2 ገርጂ ሲሄድላችሁ እስቲና ለምክር እስቲና ይጸለይልኝ። በተጸለየልኝ ቁጥር አጋንንት ይወጣል። እኔ ደከመኝ ሰለቸኝ ይመጣ አጋንንት፣ አሁንም አጋንንት። በኋላ ጌታን ያው ተቀበልኩ። ከዛ አልገባኝም፣ ብዙም አልገባኝም። ጌታን ራሱ ስቀበል መስቀሉ እንደዚህ ቀይ መስቀል አለ፣ አንድ ትልቅ ቀይ መስቀል ዞር አልኩና ጌታ ሆይ አልኩት፣ እውነት ሰው ከዚህ የሚድን አይመስለኝም አልኩት። እንደዚህ ሰው ከዚህ የሚያመልጥ አይመስለኝም፣ ግን እኔ ነፍሴን ነው የማስረክበው። በቃ ነፍሴን እንካ ውሰድ ውሰድ አልኩት። ከዛ በኋላ መዳኔን ሳይ፣ ምንም አለመሆኔን ሳይ እዛው እንትን በእንትን መንፈስ ሞላኝ እግዚአብሔር። በምን ልበላችሁ ፎከርኩ። ፎከርኩ ማለት በጌታ ተወራረድኩ። ምን አልኳቸው? እውነት አለ ሚክሮፎን ተሰጠኝ። አንተ ወሰንጋላ፣ አንተ ሻምበሶ፣ አንተ ጠቋር፣ አንተ ከሌ፣ አንተ እንከሌ ሞሚናት ምናምን ምናምን የምትባል እውነት እንግዲህ ይኸው ህዝብ አለ አልኳቸው። እኔ ድኛለሁ። ኃይልና ስልጣን በእኔ ላይ ካለ ሌላ ምንም አይደለም። በእንቅፋት እንኳን እስቲ ኃይል ግለጥ፣ እኔ ላይ ኃይል ካለ ስወጣ አሁን ትንሽ እንቅፋት ይመታኛል። እንደዛ አይነት ድፍረት ሞላኝ። አይገርማችሁ? እግዚአብሔርን አመስግኑ። ድኜ አልተሸማቀቅኩም። ድኜ አልተሸማቀቅኩም። ዳንኩ። ድፍረትን ሰጠኝ፣ እርግጠኝነትን ሰጠኝ፣ በአምላኬ መተማመንን ሰጠኝ። ደረቴን ገልብጬ ነው በሰይጣን ፊት የምሄደው። በሰው ፊት አይደለም። በሰው ፊት ዝቅ ብዬ በተቻለ መጠን፣ በጠላት ፊት ግን ግንባሬን ከፍ አድርጌ ነው የምሄደው። አሁንም እፎክራለሁ። አሁንም በጌታዬ በመታመን እሸልላለሁ። ሰዓቱ ስለሚገድበን እንግዲህ እዚህ ላይ አቆማለሁ። አንድ የምስጋና ጸሎት ላድርግ፣ 10 ደቂቃ። አንድ ሌላም ሌላም ነገር አለና አመስግኜ ጨርሳለሁ። ስለሰማችሁ፣ ለጌታ ክብር ስትሉ ታግሳችሁ ስለሰማችሁ እግዚአብሔር ይባርካችሁ። እምነታችሁን የሚገነባ ኢየሱስ ጌታ ታማኝ አምላክ ነው። ቁጣን በውስጣችሁ፣ በጠላት ላይ የሚያስቆጣን ነገር በውስጣችሁ ይክተት እግዚአብሔር። ይሄን ጸሎቴ ነው። ሃሌሉያ። በጌታ ተማመኑበት። ሃሌሉያ። አዎ፣ ጸሎታችሁ ዝም ብሎ አይባክንም፣ ስራውን ይሰራል። እግዚአብሔር የእናንተን ጸሎት ሰምቶ እንደ ፍቃዱና እንደ ምክሩ እንደ መንፈሱ የሆነውን ነገር ይሰራል። ሃሌሉያ። የተሾማችሁ ሰዎች ናችሁ። ሃሌሉያ። ስልጣን ያላችሁ ሰዎች ናችሁ ከእግዚአብሔር የተነሳ። ሃሌሉያ። እባካችሁ ስለ ሀገራችሁ ሕዝብ፣ እባካችሁ ስለ ሀገራችሁ ምድር ጸልዩ። እባካችሁ፣ እባካችሁ እንደኔ እኔ በነበርኩበት ዓለም ያሉትን ሰዎች አስቡ በጸሎታችሁ፣ በጾም በጸሎታችሁ፣ በግላችሁ የጸሎት ህይወታችሁ፣ በህብረት በቤተ ክርስቲያን እባካችሁ እነዚህ ሰዎች ይታሰቡ። እባካችሁ እንደዚህ አሉ የተባለ እኔ ምንድን ነኝ በሌሎቹ ዓይን? እኔ ምንም አይደለሁም። ሌሎች አሉ፣ ስንቶች አሉ የታወቁ፣ በአገሩ የታወቁ። እነሱን እንኳን ጌታ ለክብሩ ሲል እነሱን ቀይሮ በአደባባይ አውጥቶ አስመስክሮ እንደዚህ ይታዩ። እባካችሁ ጸልዩ አደራችሁ። ሃሌሉያ። እግዚአብሔር የምህረት አምላክ ነው። ኢየሱስ ጌታ ነው። ሃሌሉያ። ልንገራችሁ፣ ደስ የሚለኝ ነገር በመዳኔ ሁሌ ደስ ይለኛል። ሃሌሉያ። ስላለፈው ነገር ሁሌ እንኳንም አሳለፍከኝ በዛ ውስጥ፣ ይሄን ለመተረክ ከሆነ፣ እዚህ ልታደርሰኝ ከሆነ እሰየው እንኳን በዛ አለፍኩ እላለሁ። ሃሌሉያ። እግዚአብሔር ፍቅር ነው። ሃሌሉያ። ኢየሱስ ኃያል አምላክ ነው። እግዚአብሔር ብርቱ ጦረኛ ነው። ሃሌሉያ። ከእሱም ሌላ አምላክ የለም። ሃሌሉያ። ሃሌሉያ። እንዳትፈሩ። ሃሌሉያ። እግዚአብሔር እያንዳንዳችሁ በበቀል ዘይት ይቅባችሁ። ሃሌሉያ። እናንተ በበቀል የተሞላ በጠላት ላይ፣ ሰውን አይደለም። ሰውንማ እንወደዋለን እግዚአብሔር በረዳን መጠን። ሰውንማ እናባብላለን። ለሰውማ እውነትን የእውነትን ቃል ክርስቶስን እንሰብካለን። ብርሃን የሆነውን የእግዚአብሔርን ቃል እናመጣለን ለሰዎችማ። ሃሌሉያ። አዎ፣ እነዚህ አጋንንቶችን ግን እንበቀላቸዋለን። እግዚአብሔር ለእኛ ይበቀላል። እሱ ሲበቀል እኛንም የስራው ተካፋይ አድርጎ እኛን እየተጠቀመ እንበቀላለን። ሃሌሉያ። ይጠራርጋቸዋል። በፊት በፊት ሸፍነው ተሸፋፍነው አይደለም። የእግዚአብሔር ስራ እንዲገለጥ፣ እግዚአብሔር የሚሰራው ስራ እንዲገለጥ የእነሱን ስራ በአደባባይ አውጥቶ ነው በፊት፣ በአደባባይ አውጥቶ ነው በፊት። ያዋርዳቸዋል፣ ያሳፍራቸዋል። ሃሌሉያ። እነሱን ይደመስሳቸዋል። ሃሌሉያ። ኢየሱስ ክርስቶስ እሱ ጌታ ነው። እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር መንፈስ ቅዱስ ስለረዳኸኝ፣ አምላኬ አምላኬ ኢየሱስ ክርስቶስ ስለረዳኸኝ፣ ጌታ ሆይ እኔ የምፈራ ማለት ሰው ፊት መቅረብ የማልችል ሰው ጌታ ሆይ ረድተኸኝ ይሄን ለመናገር ስላበቃኝ አመሰግንሃለሁ። እህቶቼና ወንድሞቼንም ደግሞ ታላላቆቼንም ደግሞ ታናናሾቼንም ደግሞ ጌታ ሆይ እንዲሰሙኝ ጌታ ሆይ ስለረዳሃቸው ትዕግስትን ስላበዛላቸው እርግጥ አመሰግንሃለሁ። ጌታ ሆይ አንተ አዳኝ ነህ። ሃሌሉያ። አንተ የታመንክ ነህ ጌታ ሆይ። ሃሌሉያ። ጌታ ሆይ እግዚአብሔር አብ የሰጠህ ጌታ ሆይ ከእጆች ማንም መንጥቆ ጌታ ሆይ ሊወስዳቸው አይችልም። ጌታ ሆይ አንተና አብ አንድ ናችሁና ጌታ ሆይ ሃሌሉያ። ጌታ ሆይ አንተ ታማኝ ጌታ ነህ። አመሰግንሃለሁ ስለ ጥበቃ። እኔ የሚደንቀኝ ከማዳን እኩል የሚደንቀኝ ጌታ ሆይ ጥበቃ ነው እያልኩት ብዙ ጊዜ ነግረዋል። ለምን የማውቀው ስለማቅ ነው። ጌታ ሆይ እኩል አድርጌ የሚገርመኝ መዳኔ ብቻ ሳይሆን ጥበቃ ይገርመኛል እለዋለሁ። እግዚአብሔር ይጠብቀናል። ሃሌሉያ። ጌታ ከኛ ጋር ነው። ሃሌሉያ። ጌታ ሆይ በእያንዳንዱ ሰው አይምሮ ውስጥ፣ በእያንዳንዱ ሰው ልብ፣ በእያንዳንዱ ሰው ነፍስ ውስጥ ጌታ ሆይ መቅረት የሌለበት ነገር እንዳይቀር ጌታ ሆይ እንዲቆይላቸው ጌታ እንዲጠቀሙበት የምትፈልገው ነገር ከዚህ ከሰሙት ታሪክ እንዲቀርላቸው፣ መቅረት የሌለበት ነገር ግን አሁኑኑ ጌታ በቅጽበት በመንፈስ ቅዱስ አሰራር አሁኑኑ ከማስተዋላቸው ከነፍሳቸው የወጣ ይሁን። ሃሌሉያ። አመሰግንሃለሁ። ረድተኸኛልና እስከ ዛሬ ድረስ አመሰግንሃለሁ። ስምህ ብሩክ ይሁን። አሜን።